ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ።
ቤተሰቦቼ በህይወት እንደሌሉና ብቻዬን አንድ ክፍል ቤት ተከራይቼ እንደምኖር ነግሬሽ የለ እንዴ? ምን ነው የምትፈልጊው ከዚህ በላይ?
በቃ ገፍትሮ በቃ ከበሩ ጋር እንትን አላጠምም። ለ2 ሰዓታት ያህል እንደዚህ ቀና ስል አንበሳ።
ቆይ አንተ ወንድ አይደለህ? ምን ያስፈራሃል?
ውይ ኤዱዬ፣ በ fake ኡ ባልሽ ፊት ሴት ብሆን ይሻለኛል። ሲያፈጣ አይተሽዋል? አይኑ እኮ ተጎልጉሎ የሚወጣ እኮ ነው ይመስለው።
ምነው ተለየሽኝ ፍቅሬ ሆይ መስከረም ሳይጠባ እንቁጣጣሽ ሳናጌጥ በአበባ።
ሳይጠባ እያለ
ምንድነው የአይን ፍቅር ምናምን የምትባለዋ ነገር ሁላችንንም ዳብሰን አልፋለች። አይሽ አይሽና ይመጣል እምባዬ፣ አይሽ አይሽና ይመጣል እምባዬ፣ አንቺም ወይ ድልሽ እኔም ክፉታዬ።
ውድ ተመልካቾቻችን ዛሬ ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። እኛ በጣም እናውቀዋለን። በጣም የሚያምር ድምፅ፣ በጣም ደስ የሚል ድምፅ ያለውን ልጅ ይዤላችሁ መጥቻለሁ። በነገራችን ላይ እኔ ጋር በጣም ብዙ አዳዲስ talent ያላቸው ልጆች ይመጣሉ። ታዲያ እነሱን produce ማድረግ የምትፈልጉ ሰዎች መንገዱ ክፍት ነው። ውድ ተመልካቾቻችን ሳምንታችንን ጠብቀን ይኸው ከች ብለናል። ባቢ ወይም ደግሞ ስንታየዋ ትንሽ ስሟ ትንሽ
ያረጀ ስም ስለሆነ።
እስኪ ባቢ ወይንም ደግሞ ስንታየው፣ ስንታየው ትንሽ ያረጀ ስም ነው እያለ ነው ራሱ። ለማንኛውም እስኪ ድምፁን እንየው ወይ ደግሞ እንተዋወቀው እስኪ።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ። አቀመሽኛሉ መድኃኒት በጠላ፣ አቀመሽኛሉ መድኃኒት በጠላ፣ አንቺን አስወድዶ ሌላ የሚያስጠላ።
በጣም ነው የምናመሰግነው። እንግዲህ ውድ ተመልካቾቻችን ድምፁን እንዳያችሁት ነው። ይህን ድምፅ በመሃል በመሃል በሌላ ዘፈኖች እንሰማዋለን። ጨዋታችን እየተጫወትን በመሃል ደግሞ በሙዚቃ እናዋዛለን ማለት ነው። እንድትከታተሉን በአክብሮት እንጠይቃለን። ይህን channel subscribe ማድረግ አሁንም እንዳትረሱ። ባቢ እንኳን ደህና መጣህ።
እንኳን ደህና ቆየህ እንጆይ።
እስኪ ራስህን አስተዋውቅ። የት ሰፈር ልጅ ነህ?
እንግዲህ ባቢ ይባላለሁ። ብዙ ባቢ በባቢ ስለሚያውቁኝ ነው።
ባቢ።
እኔ የዓለም ገና ልጅ ነኝ።
የዓለም ገና ልጅ ነህ?
አዎ።
ኬንቴሪ።
የኬንቴሪ ልጅ ነኝ። አዎ። ኬንቴሪ ላይ የተወለድኩት፣ ተወልጄ ያደግኩት እዛ ነው።
ኬንቴሪ ተወልደህ ያደግከው የኬንቴሪ ልጅ ነህ?
የኬንቴሪ ልጅ ነኝ።
አሁን የምትኖረው ኬንቴሪ ነው?
አሁን የምኖረው ኬንቴሪ።
አረ ውጣ ውጣ ከተወለድክበት አካባቢ እንዴ! ችግኝ ሆንክ እኮ።
በጣም።
በነገራችን ላይ ምን ይባላል መሰለህ፣ የተወለዱበት አካባቢ ለእድገት አይሆንም ይባላል። ብዙ ሰው እናንተ አካባቢ አሁን ኬንቴሪ አካባቢ ብዙ ሰው መጥቶ እመነኝ በጣም ብዙ ሰው ሀብታም ሆኗል፣ ተቀይሯል።
አዎ ትክክል። ግን እድሜ እኔ ከደረሰ በኋላ ረጅሙን ጊዜ እንደውም እዚህ አልነበርኩም። ያው አንተም ታገኛለህ ቢያንስ አንድ ለ10 ዓመት ያህል ምናምን ወደ field ምናምን ነበር ለስራ ጉዳይ ወጥቼ።
ወደ አሜሪካን ሄደህ ነበር?
እና አሁን የተለያዩ የኛ የሀገራችን ክፍሎች ላይ ምናምን እየተዟዟርኩ ስራ ላይ ነው የነበርኩት። እዛ ነው።
ከ art ኡ ርቀሃል ማለት ነው።
ከ art ኡ ርቄያለሁ። ያው ልጁ ግድ ነው በቃ።
እኔ እኮ የማውቅህ በፊት እኛ ያው chorus ምናምን በት በት ስንል አስታውሳለሁ። የእስር ቤት scene ምናምን የዛሬ 8 ዓመት 9 ዓመት ምናምን የዛ ሰዓት እንዲህ የእስር ቤት scene ኦች ምናምን ትሞክር ነበር።
አዎ አንዳንድ ፊልሞች ላይ በደንብ አድርገን እኮ እንትን ተሳትፈናል።
የድሮ ቆንጆ የተባሉ ፊልሞች።
አዎ በደንብ እኮ የራሳችንን ሙከራ ሞካክረናል ባለው ነገር።
ችግሩ ያው ብቅ ጥልቅ አይነት ነገር ነው።
አዎ ገባ ወጣ ስለሆነ ነው። ገባ ወጣ ስለሆነ ነው። በቃ በደንብ እንትን ላለም እንደገና ደግሞ life የምትባልም ነገር አለች። ያው ወደ ራስን ስራ ወደ መያዝ ነገር ወደዛ ስላዘነበልኩኝ ነው። ለዛ ነው የጠፋሁት።
አይ ጥሩ ባቢ፣ እስኪ አሁን ደግሞ መለስ ብለን እንመለስ። ያው እንጫወታለን፣ ጨዋታው እንዳለ ነው። እስኪ አንድ ደግሞ እንስማ። እኔ መቼም በጣም ነው የምወደው ያንተን ድምፅ።
አዎ።
እሺ። አይሽ አይሽና ይመጣል እምባዬ፣ አይሽ አይሽና ይመጣል እምባዬ፣ አንቺም ወይ ድልሽ እኔም ክፉ ጣዬ፣ እኔ የአገሬ ልጅ የአገሬ ልጅ አደራ ብያለሁ የአገሬ ልጅ፣ አገሬን ሳሚልኝ የአገሬ ልጅ አደራ ብያለሁ የአገሬ ልጅ፣ ሸዋ ላይ ባስጠይቅ የአገሬ ልጅ ገባች አሉኝ ወሎ የአገሬ ልጅ፣ አይኗ የሚመስለው የአገሬ ልጅ የብረት አሎሎ የአገሬ ልጅ፣ ወሎ ላይ ባስጠይቅ የአገሬ ልጅ ገባች አሉኝ አሰብ የአገሬ ልጅ፣ ተገኘች ሸጋ ልጅ የአገሬ ልጅ ጎረቤት ተሰብሰብ የአገሬ ልጅ፣ የእሷ ፍቅር ያስጨንቃል እንዴት አድርጎ ይዘለቃል? ተይ ነይ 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 ነይ።
አለ ድምፁ አለ
አሉ ግጥሞቹም።
ግጥሙም አለ።
አልፈራረሱም።
ቆንጆ ነው፣ ቆንጆ ነው።
ብዙ ዓመት እንደማቆም።
ግን እንዴት ነው ለምንድን ነው የማትመጣው ማለት?
አዎ ምሽት ቤቶች እኮ ገባ ወጣ እላለሁ ጆዬ።
ከተፋ ትሰራለህ?
አዎ እንዴ ከተፋ እኮ ያደግንባት እኮ ናት። ነገር ግን ምን እንደሆነ ልንገርህ፣ አሁን እንደዚህ መድረክ ላይ የምትሰራውና አሁን እንደዚህ የሆነ የሆነ ቦታ ላይ እንትን የምትለው ለማንጎራጎር የምትጠቀመው አንድ አይደለም። አሁን መድረክ ላይ የምትወዳቸው የምትሰራዎች ለመድረክ የሚሆኑ አሉ። እንደገና ደግሞ ቤት ስትሆን የምታንጎራጉራቸው የተለያዩ ናቸው። ከዛ ከዛ አንጻር ነው እንጂ ያው በት በት እንላለን ባለው ነገር ከስራ ጎን ለጎን ማለት ነው።
አዎ ክሊፕ እንደጀመርክ አጫውተኸኝ ነበር የሆነ ሰዓት ላይ።
አዎ።
ረጅም ጊዜ ነው ግን ካልከኝ።
አዎ ረጅም ጊዜ ነው። ያው ስቱዲዮ ላይ ነው የቆየው። ያው ያን ጊዜ field ም ስለነበርኩ ወደ አዲስ አበባም አልመጣሁም ነበር እና ገባ ወጣ እያልኩኝ ነው። እና ታውቃለህ busy ይሆናሉ ወይ አልበም ስራ የገሌን የገሌን እየሰራው ስለሆነ ነው ምናምን ይለዋል እና ቀጠሮ ሲያራዝሙብኝ እንደገና ወደ ስራ መለሳለሁ እና በዛ የተነሳ ነው የሁላ gap እንትን የተፈጠረው። አሁን ግን በተቻለ መጠን አንድ ሁለት ነጠላ ዜማ በቃ final የሆነ ድምፅ ሁላ አልቋል። እንግዲህ የራሴን ነገር ትንሽ እንግዲህ ሞካክራለሁ ብዬ አስባለሁ።
በዚህ ድምፅ ቆንጆ ነገር አለ ማለት ነው።
እንግዲህ ከእግዚአብሔር ጋር በሆነች ነገር ብቅ እንላለን ብዬ አስባለሁ።
እንዴት ነው ማለት በዚህ ነገር ላይ የሚያግዝህ ሰው ምናምን ትፈልጋለህ?
ደስ ይለኛል። ይህን አንዳንዴ የዚህም ጉዳይ እኮ ይሆናል እኮ እንደዚህ በቃ እንዲቆይም እንደወጣ ያደረገኝ የዚህ አይነት ጉዳይ ነው።
አንዱ ማፍሰስ
አዎ ፈሰስ ነገር ካለ፣ አዎ ፈሰስ ነገር ካለ ድምፁ ምንም ችግር የለውም። ኖር ብዬ ነው አለ የትም አይሄድም።
ስለዚህ ባቢን የምታዩ produce ማድረግ የምትፈልጉ ካላችሁ ቆንጆ ድምፅ ነው ያለው። ግጥምና ዜማ ያላችሁ ካላችሁ እሱም እነዛ ነገሮች አሉት። ግን ቆንጆ ክሊፕ በ share መስራት የሚፈልግ ሰው ካለ አንተ ጋር ተሰጥኦ አለ ነው።
አዎ በትክክል።
Welcome ብለን የምንቀበለው። ስለዚህ የእሱን contact እኛ ጋር ማግኘት ትችላላችሁ። ባቢ እስኪ ያው እኛ በነገራችን የእኛ ፕሮግራም ላይ ሁሌም ስለ ልጅነት ፍቅር ይጠየቃል። የልጅነት ፍቅር ብዙዎች ተጃጅለው ያለፉበት፣ ብዙዎች የሚገርም ትዝታ ያላቸው ጊዜ ነው እና እስኪ የልጅነት ፍቅር አለ የሚያስደንቅ ነገር እና እስኪ ስለሱ እናውራ።
አዎ የልጅነት ፍቅር እንኳን ብዙ እኔ እንትን የለኝም። ትንሽ አስተዳደጌ ምናምን ወደ church አካባቢ ላይ ያደግኩት ጆዬ ታውቀዋለህ። አለም ገና የሚገኝ ቅዱስ ሚካኤል ቤተክርስቲያን እዛ መዘምራን ሆኜ ምናምን ነው እንትን ያልኩት እና እድገቴ ብዙ ወጣ ወጣ አያስደርጉኝም ቤትም ማለት ነው። ቤትም ማለት ነው። ግን ምንድነው የአይን ፍቅር ምናምን የምትባለዋ ነገር ሁላችንንም ዳብሳን አልፋለች። የሆነ ነገር ነጥብ ጥላ ምናምን
እሷን ስታይ ምግብ የሚበላል ነገር።
አዎ በቃ እንደውም ይበረግድልሃል። አዎ እየተጠራራ ምናምን church ትሄዳለህ፣ ቤተክርስቲያን ትሄዳለህ ምናምን በዛ እንትን አካባቢ ላይ የሆነ የሆነ ነገር ሾፍ ሾፍ የምትባባልበት ነገር አለ። እሱ የማይካድ ነው። ከዛ በኋላ ግን ያ ምንድን ነው ብዬ የማስበው ምንድን ነው በአሁን ላይ ሳስበው ይሄ መላመድ ምናምን መዋደድ ነው እንጂ ይሄ ፍቅር የምትለው አይነት አይደለም። በእድሜያችንም ስላልሆነ ማለት ነው። አሁን ግን ያው የሚታሰብ ነገር ነው። እድሜዋም እየሄደች ስለሆነ ኤጇም የሆነ ነገር ላጥ እያለች ስለሆነ ከዚህ በኋላ የምታስበው የሆነ ትዳር ምናምን ነገር ቁም ነገር ታስበው እንዴ ቀልድ ነው።
እድሜ ሄደ እንዴ? ስንት ዓመትሽ?
ኧረ ይሄ አይገለጽም። ይሄ 500 ብር ጥያቄ ነው። በስልክ ነው የሚመለሰው።
በነገራችን ላይ ባቡጂን አውርቼው ነበር እና በቀደም ዕለት ብዙ ሰው አስተያየት ሰጥቷል። በዚህ መሀል ባቡጂን በነገራችን ላይ እኛ ውድ ተመልካቾቻችን በዚህ መሀል ለዚህ መልስ መስጠት ከተቻለ ብዙ ሰው complain አድርጓል እና ባቡጂን ስናመጣው ጠዋት ሄደን ነው ከቤቱ ያመጣነው። ደስተኛ ነው እኛ ጋር በመምጣቱ። ጠዋት ቁርስ በልተን መጠጥ ራሱ አልጠጣም። So እዚህ ጋር መጥቶ ቁጭ ሲል ግን የመጠጥ ስሜት ነበረው እና እኛ አድሮበት ከሆነ አናውቅም። በነበረው ነገር ደግሞ ደስተኛ ነው። እኔ ከእናንተ ጋር መሄድ ፈልጋለሁ፣ ማውራት ፈልጋለሁ ብሎ ነው ይዘነው የመጣነው።
አዎ።
So ብዙ ሰው complain አድርጓል። ይሄ በፍላጎቱ የተደረገ ነገር ነው። ምናልባት ተመልካቾቻችን ቅር ያሰኘነው ነገር ካለ በጣም ይቅርታ እንጠይቃለን። ባቢ ለምንድን ነው ይሄን ያነሳሁልህ? ባቡጂ ምን አለ መሰለህ፣ የሚዲያ እድሜና የ personal እድሜ የሚባል አለ አይደለ? የሚዲያ እድሜ 33 ነው አለ። በቃ አይቋረጥም አለ 33።
አዎ።
ከዛ በኋላ የጨመረው እድሜ ግን የትየለሌ ነው፣ personal እድሜው ማለት ነው። ስለዚህ አንቺስ?
አይ አሁን እንዴ አንዳንዱ ይኸውልህ አስረጅቶ የሚያስብ ሰው እኮ አለ።
ሰፈር ሰው አለ፣ ሰፈር ሰው አለ
ይኸውልህ አንደኛ አስረጅቶ የሚያስብ አለ በቃ እና ኬት አመጣው ሊል የሚፈልግ ደግሞ አለ። አንዳንዱ ደግሞ ኬት ገፍተው ነው የሚል ምናምን ይኖራል። ዞሮ ዞሮ እድሜዋ jump ብትደረግ ደስ ይለኛል። ያው እኔ አይደለም።
ምንድን ነው አንተ ሴት ነህ እንዴ? እድሜ jump ምን? ኧረ ንገረኝ እባክህ። 43 እድሜ እመቤቴ፣ እድሜ ማን ነው? ክርስቶስን እድሜ አንተ ስለተመረጥክ ነው የምትኖረው።
28 ዓመቴ ነው። አይ ይሄ ምንም እንትን የሚያደባብቅ ነገር የለም።
ስንት?
28 ዓመቴ ነው።
የሚዲያ
አዎ የሚጨመሩትና አዎ የሚጨመሩት ያኛውን የልደት ካርዴ ላይ መፈለግ ትችላላችሁ።
የሚዲያ የትየለሌውን ተውት፣
ዋናው
አይመለከተኝም። ስለዚህ እኔ ግን 28 ዓመቴ ነው።
አዎ አዎ ለጊዜው 28 ዓመቴ ነው።
በነገራችን ኧረ እውነትህን ነው። እንደውም ኧረ እግዚአብሔር ይስጥህ፣ እውነቴን ነው።
አዎ
እንደው ፈጣሪ ይስጥህ። ማን ይላል ይሄንን?
አይ አንድ ጓደኛዬ ይኸውልህ፣ አንድ ጓደኛዬ ሁል ጊዜ 21 ነው የሚለው። በቃ የመታወቂያው ላይ ወንድ ነው።
ወንድ ነው ሴት ነው ጓደኛ? 21 እኮ የሴት ነው።
21 ነው። ከዛ በኋላ በቃ አንዱ ጀለሴ ምን ቢለው ጥሩ እንዴ አንተ ልጅ እኮ የእድሜ ነው ቆጠራ ያዝከው ነው የማርያም ማህበር ነው እየጠራ ያለው አለ። እንዴ አይንቀሳቀስም። በቃ ቀጣይ 21 ነው እንዴ ማህበር ነው ምንድን ነው?
እኔ በሴቶች ነው የማውቀው። የአንተ ጓደኛ ይለያል ይለያል።
አዎ አዎ። ኧረ በጣም አዎ።
ባብዬ እስኪ የፍቅር ጨዋታው እንመለስበታለን። አንድ ግን የነገርከኝ ነገር ነበረ ከዚህ በፊት እንደዚህ የሰው ጅብ አጋጥሞኛል ብለኝ ነበር።
አይደለም ጆዬ፣ የሰው ጅብ ምናምን ሳይሆን real ነገር ልንገርህ ግን ከዛ real የተፈጠረ ነገር ልንገርህ።
እኮ real ነው የምናወራው ነገር ነው፣ ድራማ ነገር ነው።
አዎ
Reality የተፈጠረውን ነገር ነው።
ይኸውልህ
አሁን እኔ ምንድነው የነገርከኝ የማስታውሰው ከሰው የሰው ጅብ።
እኔ በዛ እንትን ሀሳብ ላይ ትክክለኛ ነገር ልንገርህ እኔ ጆዬ፣ አረ የምሬን ነው የምነግርህ ነገር ማለት ነው፣ ከገጠመኝ ነገር ማለት ነው።
እሺ
ለአንተም ይጠቅማል። በአንበሳ ብለህ ቀይረው። አንበሳ እኔ live አይቻለሁ። ቆይ ይሄን አጫውትሃለሁ። እኛ ጂንካ የሚባል አለ። ጂንካ ከዚህ 700 ምናምን ኪሎ ሜትር ርቆ ያለ ሀገር እና ከጂንካ ደግሞ ወደዛ ደግሞ 200 ምናምን ኪሎ ሜትር የሚያስኬድ አለ። አና ምናምን ምናምን የሚባል የሚያስኬድ ወደ ኬንያ ጠረፍ ነው። እና እዛ እንሄዳለን እቃ ልናመጣ እና መንገዱ ቀጥ ያለ መንገድ ነው። ፓርክ አለው እና የሌለ እንስሳ የለም እዛ ቦታ ላይ ማለት ነው። እና አንዳንዴ ፀሐይ ሊሞቁ አንበሳዎች ይወጣሉ። አንበሳ ከወጣ በቃ መንገድ ትዘጋለህ። ትክክለኛ ታሪክ ነው የማወራው። በቃ ሞተር አጥፍተህ መኪና ውስጥ ነው የምትሆነው። እና አንድ ጊዜ ከፊት ለፊት ሆነን በቃ እኛ ሌሎቹም አንበሶች መጡ ተቀላቀሉ፣ ሶስት ምናምን ሆኑ ማለት ነው። ከዛም በቃ እኔ እዛ መኪና የያዘው ጓደኛዬ ነው፣ እኔ ጋቢና ነኝ ያለው። ከኋላ ያሉት መኪኖች ሞተር አጥፍተው በቃ ለ2 ለ3 ሰዓታት ያህል አይንቀሳቀሱም። ዞረው ምን ብለው ምን ብለው ለቀው ይሄዳሉ ማለት ነው። በስንተኛ ጊዜ እኔ ለብቻዬ መኪና ይዤ እሄድልሃለሁ እና ሄጄ 6 ሰዓት ምናምን አካባቢ ላይ ነው ለጥ ያለ ምናምን ሆኗል። እና እዛ ቦታ ላይ ሽንቴን በጣም ወጠረኝና የግድ ሞተር ማጥፋት አለብህ፣ ካላጠፋ ድምፁን ሰምተው የሆኑ እንስሶች ይመጡባል እና ከመኪናው ምርቃ በቃ ሽንትን አትሽነው። እዛው በሩን ከፈትኩኝና ጎማው ስር ላይ ሽንቴን ሸንቼ ጨርሼ ልክ ልገባ ስል ከኋላ የሆነ የሚገፈትር ነገር በቃ ወደ በሩ ማለት በቃ ገፍትሮ በቃ ከበሩ ጋር እንትን አላጠመኝ። ለ2 ሰዓታት ያህል እንደዚህ ቀና ስል አንበሳ ነው። ለ2 ሰዓታት ያህል ታግለናል። በቃ እኔም በቃ ጅራቱ ላይ ሆኜ በቃ ሲያንከባልለኝ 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 በጣም ስቃይ ነበር፣ ብቻዬን ሆኜ ማለት ነው። በቃ ጭንቀት ነበር በዛ መካከል ላይ ማለት ነው።
እውን ነው ህልም ነው የምትነግረኝ?
ልነግርህ እኮ ነው። ከዛ በኋላ በቃ ብዙ ትግል በኋላ በቃ አቅም አነሰኝና እኔም ተደፋው። እኔ ተደፍቼ ምናምን በቃ አንበሳ ከሽለላ ነው የሚወደው።
በቃ ተሸንፈለት ከወደቀ በቃ ጥሎ ነው የሚሄደው እና በሰመመን ነው እንደዚህ የማየው ማለት ነው። አንበሳው ሁለት ሶስት ጊዜ ዞሮኝ ጥሎኝ ሄደ። እኔ የሞት ሞቴን በሩን ይዤ ገባሁና ወንበሩ ላይ ዱቅ አልኩ። ሞተሩን ሳስነሳ ነው ጆ በቃ የባነንኩት ማለት ነው። ኃይለኛ እልም ላይ ነኝ በቃ የነበርኩት።
Okay፣ እዛው መኪና ውስጥ ተኝተህ የምታልመው ህልም ነው
መኪና ውስጥ ይኸውልህ ብቻዬን እኮ አንበሳ አጋጥሞኝ እኮ ነው ይሄንን ሁላ እልም የማየው። በቃ ይኸውልህ ደንግጬ ማለት ነው። ከኋላዬ መኪና የለም ከምንም የለም። ይሄንን ሁላ የማየው ሰዓት ሳይ 6 ሰዓት ነው እዛ ቦታ ላይ የደረስኩት። 8 ሰዓት ከምናምን ሆኗል። 2 ሰዓታት ያህል በቃ ህልም ውስጥ ነኝ እኔ፣ ቅዠት ውስጥ ነኝ ያለሁት ፈርቼ ማለት ነው ብቻዬን።
እኮ ያ ፍራቻ የፈጠረብህ imagination።
ፍራቻ የፈጠረብኝ imagination ነው። ትክክለኛ ታሪክ ነው የማወራህ እኔ። በቃ በሰዓት ነው ያወቅኩትኝ። በቃ በሰዓቱ እኔ ያንን እንትን በረሃውን ያኛውን በረሃ የማልፍበትን ሰዓት ስለ እኔ imagine አድርጌ ስለወጣው እዛ ቦታ ላይ ሰዓት እንትን ብያለሁ። ሰዓቱን ስለያዝኩት ብቻ ሞተር ሳስነሳ አጥፍቼ ነበር። በቃ ሞተር ሳስነሳ ነው የታወቀኝ። ይሄ ሁላ ለካ የተፈጠረብኝ ፊት ለፊቴ ላይ አንድ አንበሳ ተጋድሞ ነበር እና ትዝ ይለኛል እኮ እሱ። እና በጣም በቃ አልቦኛል። ጭንቀት በጭንቀት ሆኜ ለካ በባለፈ ሰልፊ ምናምን እንደዚህ በስልክ የምቀርጽልህ ከኋላይም ሰዎች ስለነበሩ ሌሎች ሌሎቹ መኪኖች ስለነበሩ ብቻዬን ስለሆንኩ የፈጠረብኝ ችግር የሚገርመው ማለት ብታምንም ባታምንም ማለት ነው።
Tension።
እና በህይወቴ እንደውም የዛን ሀገር እንትን የማረሳው ይሄ ነው። Tension ፈጥሮብኝ ሁለት ሰውነቴ ሁላ ዝሏል። የምሬን ነው የምልህ። በቃ ማርሽ ማስገባት እስኪያቅተኝ ድረስ ማለት ነው። በቃ ይሄ ለካ ጭንቅላት ሲዝል ይሄ ሰውነትን በቃ መንቀሳቀስ እስከሚያቅተው ድረስ ይሄ ትክክለኛ ታሪክ ነው የምነግርህ።
የሚገርም ነው።
አዎ የሚገርም ገጠመኝ።
እኔ በነገራችን አንተ ስትናገር ምስሉን ሳይ ነበረ ስትጣሉ ስትወድቅ በዚሁ ሸሚዝ እየሳልኩ ማለት ነው። ከዛ እሱ ሲዞር ምናምን እኔ ብዥ እያለብኝ ምናምን ሳይ የእውነቴን ነው ምስል አለው ስትነግረኝ ራሱ ማለት ነው።
አዎ እና በቃ እኔ አሁን እንደዚህ አንድ ለሰው እንደዚህ ሳወራ እኔ አንበሳ ፊት ለፊት ላይ ራሱ ተያየው ምናምን ብትል አሁን የሆነ ትልቅ እንትን ነው የሚመስላቸው፣ National Geography የምታወራ ነው የሚመስለው። ትክክለኛ ታሪክ ነው። እዛ አካባቢ ያለ ሰው ምናምን የሚመላለስ ሰው ያውቃል። በቃ።
በስመ አብ አንተ ከባድ ታሪክ ነው።
አዎ አዎ እንውጣ።
እስኪ ከዚህ stress እንውጣ። የሆነች ነገር እስኪ የሆነች ነገር ባቢ ድምፅሽ
እሺ እንሞክራ።
የማሙድንም ትችላለህ። ብዙ ሰው ይወዷል የማሙድን ዘፈን ደስ የሚለኝ
እሺ እሺ ማሙድ ዘፈን ካልከኝ ሰው ልመድ ገላዬ ገላዬ ተው ልመድ ገላዬ ሰው ልመድ ገላዬ ትቶ የሄደ ሰው ገላዬ አትበል ከለላዬ ሰው ልመድ ገላዬ መውደድ ለራቀ ገፍቶ ለሄደ ሰው ገላዬ ደሞ ሚከዳህን በቃ አታስታውሰው የፍቅር ስሜቱ ካልሆነ አቻላቻ ገላዬ ለእሷም የእጇን ይስጣትን አታስብ ለብቻ። እንግዲህ ሩቅ ሰው ተጓዥ አልናፍቅም ቢጤን መፈለግ ሳይሻል አይቀርም የሄደን ሸኝቶ መናፈቅ መጨነቅ ሰው ልመድ ገላዬ በለራስ ወቅ።
ባቢያችን ደስ የሚል። በነገራችን ላይ አሁንም ድምፅ እዛው ነው፣ ምንም ፍንክች የለም።
ደህና ነው፣ ምንም አይልማ።
ስራብኝ ስራብኝ እያለህ ነው፣ ስራበት ስራበት ባቢ።
አዎ እንግዲህ በደንብ rehearse ምናምን ካደረግንበት የሆነ እንትን ማለት የሚችል ድምፅ ይመስለኛል።
አዎ እኔ ውድ ተመልካቾቻችን ባቢን የማውቀው በነገራችን ላይ ቲያትር ስንማር vocal ሲያሰራ ነው እና vocal ይናፍቀን ነበር። የእውነት ነው የቲያትር vocal ይሄ ሽለላውም ምኑም ምኑም አለ፣ እንደገና ደግሞ የሙዚቃ vocal አለ እና የሙዚቃ vocal ኦች በቃ አልረሳቸውም።
አዎ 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 አሉ በጣም ደስ የሚሉ ሙዚቃ
ሁሌም ምስል አላቸው እየተቀባበል የምንለው
የምንቀባበላቸው ምነው ተለየሽ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ በአበባ ምነው ተለየሽ ፍቅሬ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ በአበባ።
ፍቅሬ ሆይ እያለ ፍቅሬ ሆይ ሳይጠባ እያለ
በጣም ብዙ ደሳስ የሚሉ ነገሮች ነበሩት። አዎ እዛ እንትን ላይ።
እኔም አስታውሳለሁ። ማለት የእኔ ድምፅ ብዙም አይደለም ግን እንል ነበረ።
አዎ ለቲያትር እኮ vocal ድምፅ ብዙም አስፈላጊ አልነበረም። ይሄ ማለት Stage ላይ እንዲሰማ ይሄ ክፍት እንዲሆንልን ስለሚታሰብ ነው።
እስቲ ሌላኛው ደግሞ እኔ የማስታውሰው እንትን ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኜ ስነቃ አምላኬን በቀኝ አውለኝ እላለሁ፣
ከእንቅልፌ ድንገት ባንኜ ስነቃ አምላኬ አውለኝ እላለሁ፣
ፈጣሪን ስሙን ሳነሳ ዋላለሁ።
ሳነሳ እውላለሁ። አዎ አዎ
አረሳውም ብቻ በጣም እኔ ደግሞ ይቺ ቀለል ስለምትለኝ በዚች vocal ላይ
አዎ ትክክል። አዎ አንተ ታዝናናህ ነበር፣ ትሰራ ነበር እኮ እንደውም ከኛ ተከትለህ ታሰራ ነበር።
ድምፄ አይበቃ አይሆንም፣ ግን ያው ለመጮህ በቂ ነው።
አዎ አዎ እኔ ቲያትር በጣም ነው የምወደው።
ለመጮህ ይሆናል።
በነገር ላይ መስራትም ማየትም ደስ ይለኛል ቲያትር።
ቲያትር ትዝ ይላል። እኔ እናንተ
አዎ እንዴ ያው ብዙ ነገር እኮ ሰርተናል።
የጉራግኛ accent ምናምን ያለው ሰው በዛ ደበኛ በደኛ እያለን የምንሰራቸው ነገሮች ነበሩና በሰዓቱ ግን ገብተህ በደንብ ሰርተህ ወደኋላ ወጥተሃል።
አረ በደንብ እንጂ። አዎ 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 ነበሩ። አዎ
ዛሬ ደግሞ ሰዎች በአጋጣሚ መጥተው ብዙ ሰዎች famous ሆነዋል። በአጋጣሚ መጥተው በ specially ደግሞ በቲክቶክ platform ብዙ ሰው famous ሆኗል።
ትክክል ነው። አዎ
ዝም ብሎ ነገር እየሰራ ሰው እየተቃወመ የማይሆን ነገር እያወራ ምናምን famous የሆነ ሰው አለ። አንተ ደግሞ በጣም ለፍተሃል፣ ብዙ ነገር ሰርተሃል። ለ art እውነት ለመናገር ማለት ነው። Chorus እንኳን ተብለን ብዙ ቦታ እየሮጥን ስንሄድ አስታውሳለሁ።
በትክክል። አዎ
ካለ ፍቅር የተነሳ ነው። ምን ያን ያህል ጥቅም አምጥቶልህ አይደለም፣ ግን ፍቅር ነው።
በቃ ለስራው ካለህ እኮ እንትን ነው የተነሳ ነው።
አዎ። ስለዚህ አሁን ብትመጣ ቆንጆ ነው ብዬ አስባለሁ። በ acting ኡም በሙዚቃውም።
በትክክል እመጣለሁ፣ በትወናውም በሙዚቃውም እመጣለሁ ብዬ አስባለሁ። ጆይ ይህ በቃ ግዴታ ነው። ምክንያቱም አሁን ደግሞ ሙሉ በሙሉ እዚሁ ተሰብስቤ እዚሁ ስላለው ወደ አዲስ አበባ ብዙም እንትን የሚልቀኝ የለም። ደስተኛ ነኝ። በነገር ላይ ከዛ ወጣ ብዬ የራሴን ሙያ እንዳገኝበት አድርጎኛል። በነገር ላይ አሁን ምንድነው የራሴን ስራ ከያዝክ በኋላ አንድ ሰው ትወና ምን እንደሚፈልግ ልንገርህ። አሁን ሳንቲም ይፈልጋል በማንኛውም ሁኔታ በቃ ጥገኝነት መተው መቻል አለብህ። በቃ በተማርክበት ስራ መያዝ መቻል አለብህ። ከዛ በኋላ ጎን ለጎን ብታስኪደው ሙሉ ነገርን እንደዛ የምታወጣ ዋጋ ያስከፍልሃል። በጣም ዋጋ ያስከፍልሃል። ብዙ ሰዎች በሱስና በምናምን የጠፉት ባለሙያዎች ለምሳሌ በትወናውም ብትላቸው በሙዚቃውም እየጠፉ የነበሩ ምን እንደሆነ ታውቃለህ? የመጀመሪያ መክሊታቸው ይሄ አሁን ገንዘብ ማግኛ ነገር ማዘጋጀት መቻል አለ። ለምን ይመስላል ድምፃውያኖች ስጋ ቤት የሚከፍቱት? የሆነ ሆቴል የሚከፍቱት ለምንድን ነው? በቃ የሆነ ሰዓት ላይ fail ሊያደርጉ ይችላሉ። ወቅታዊ ወቅታዊ ሙዚቀኞች ይመጡና ድባቅ ይመታሉ። ስለዛ ምንድነው life ን ማስቀጠል መቻል አለብን። ትክክል ናቸው። በቃ የሆነ ቦታ ላይ ዝም ብለህ ጥብቅ ማለት የለ። እና እኔ አሁን የምልህ ምንድን ነው ደስ የሚለኝን የምወደውን ስራ እየሰራሁ ነው፣ የመንግስት መስሪያ ቤት ላይም ቢሆን ማለት ነው። ከዛ በዘለለ ሙዚቃ ደስ ብሎኝ አሁን ከሳንቲም ነፃ በሆነ መንገድ ለስሜትም ለምንም ሳንቲምም አንድ ላይ ቢመጣ ደስተኛ ነኝ። በሙሉ ፍላጎት መስራት እፈልጋለሁ ነው የምልህ። አሁን ደስተኛ ሆኜ ማለት ነው።
አዎ የሚያሰራ አቅም እንዳለህ እናውቃለን። እንግዲህ
አዎ ሙዚቃ የሚያግዘኝ ምናምን ቢኖር support ቢያደርግ በሙያም ሊሆን ይችላል፣ በገንዘብም ሊሆን ይችላል። አውዲዮ ድረስ አንተ ማቅረብ ከቻልክ ለምሳሌ በካሜራውም በምኑ በቪዲዮ ለማድረስ ታውቀዋለህ። በአሁኑ ሰዓት ላይ አንድ ነጠላ ዜማ ለመልቀቅ እኮ በጣም ብዙ ሺህ ነው። እኔ ይገርመኛል፣ 5 ደቂቃ ሰው አይቶ ይሄ ሙዚቃ አያምርም ምናምን ይላል። ብዙ ነገር ወጥቶበት 100 200 ሺህ ብር ክሊፕ ጨርሶ ወጥቶ ማለት ነው። ስለዛ ብዙ ልፋት አለው። የሆነ የሆነ ነገር ግን የተሻለ ነገር ይዘህ እኔ የሚደመጥ ሙዚቃ መሆን አለበት ብዬ ነው የማምነው። በቃ እኔ አሁን ዘፈን ሲለቀቅ እንደዚህ ማለት ፍቅሬ ስትገባ በበሬ በመስኮት ወጣ ችግሬ አይነት ነገር እንዳይሆን እፈልጋለሁ። ግን የሆነ ነገር የሚደመጥ ነገር ሆና
ትውልድ የሚያዳምጠው ቆንጆ ነገር።
ብትሆን ይመረጣል። የምሬን ነው። ቁጥርም ባታበዛ ለምሳሌ አንድ ሁለት ነጠላ ዜማ ዘፍነው ሁልጊዜ የሚሰማላቸው እኮ ዘፋኞች አሉ።
አዎ
ታውቃለህ፣ በገባበት እንደውም ዘፋኞቹ የት ሄዱ የሚባሉ እኔ እንደዛ ብሆን ደስ ይለኛል በእውነት።
ቆንጆ ሁለት ቀመም የሆነች ነገር።
አዎ እንጂ ዝም ብለህ እንትን
አዎ ከአንዳንዴ ከብዙ ነገር ትንሽ ጥራት ያለው ነገር ቆንጆ ነው ነው የምትለው።
ቢሆን ጥሩ ነው። አዎ
ባቢ ባለትዳር ነው?
አይደለም አይደለም፣
ያው ሚስት እንዳትቀየም ተው።
አይ አይደለም፣ በእውነት የሌለ አረ የለም የሌለውን ቢኖር ደስ ይለኛል።
እኔ ጓደኛዬ ስለሆንክ ነው። እሺ የለኝም ብሏል።
አዎ
ስለዚህ ያው እንግዲህ ጥያቄ ማቅረብ የሚፈልግ ሰው ካለ
የለኝም፣ ግን ሀሳብ አለ። አሁን ሀሳብ አለ፣ ያው ሀሳብ አለ።
on the way ነህ አለ የሆነ ሰው somebody
አዎ አሁን እንደዚህ አይነት ነገር እኮ ዝም ብሎ ይፋ ምናምን አይደረግም።
personal ነው።
አዎ በግል በውስጥ መስመር አለ። ሙከራዎች ላይ ነን ያለን፣ ሙከራዎች ላይ ነን ያለን። እግዚአብሔር ከፈቀደ ያው ማን ይወስድባታል? ማንም አይወስድባትም።
አዎ፣ አይ ይፈቅዳል። አንተ ልብ ፈቅዷል ነው እንጂ የእሷ እኮ ችግር ግን አንተ ልብ ፈቅዷል ነው።
አዎ፣ ልቤ አሁን በቃ ለምን እንደሆነ ታውቃለህ? Friend ኦችንም ስታያቸው በእኔ ኤጅ ላይ ያሉት እኮ ትዳር ላይ ልጆች ላይ ምናምን ምናምን ናቸው። ያው እግዚአብሔር ሲፈቅድም ነው ትዳርም የሚመጣው። ግን አንተም ደግሞ ማሰብ መቻል አለብህ። አንተ ካላሰብክ እኮ God እኮ አይረዳህም።
ስታስብ ነው የሚመጣው።
ስታስብ።
እንደታስብ ተሰጥቷል እኮ፣ ተጠቀምበት ነው።
በትክክል ነው።
አዎ፣ በነገራችን ላይ ህይወት የምትኖረው ዛሬ ነው። ነገ ነገ ነው። ዛሬ መኖር አለብህ። ዛሬ ትዳር ይዤ ልጅ በቃ vibe ኡ ማየት አለብኝ ካልክ ዛሬ ነው ማድረግ ያለብህ። ህይወት አጭር ናት፣ ምን እንደሆነች አታውቅም። ስለዚህ ህይወትን መኖር ካለብህ መኖር አለብህ። እንዴት ነው የምትኖረው? ባሰብከው መኖር አለብህ ብዬ ነው የማስበው። ሰው አታመንታ፣ እንዲህ የለኝም እንዲህ የለኝም ምናምን አለ። ግባና ኑሮ የመጣው ነገር ይምጣ። ምን ይመጣል?
ኧረ ምንም አይመጣም።
ምንም አይመጣም። ትዳርን ደፍረው የገቡ ዛሬ ባለሀብት ናቸው። ብዙ ሰዎች እነግራለሁ፣ የእውነት ማለት ነው። በቃ ከሆነ ከሆነ side ትዳር ራሱን የሆነ ነገር ይዞ ይመጣል። ከዛ ልጅ ይመጣል። ልጅን ስታይ ደስ ይላል። በቃ ልጅን ስታይ በጣም ደስ ይላል። በነገራችን ላይ ከልጅ ደስታ በላይ ደግሞ ምንም ነገር የለም።
ምንም የለም።
ስለዚህ ይህንን ነገር በቅርቡ አጣጥሚ brother ስለሆንሽ ያው ለጓደኛ
አዎ፣ አይ፣ አሰቡ ያሰቡ አሜን አሜን።
እግዚአብሔር ያሳካልሽ። እግዚአብሔር ያሳካልሽ። ባብዬ መቼም በቃ ድምፅሽን ነው በየመሃሉ የምንሰማው። አለቀብሽ እንዴ?
እናስብ አንዳንዴ።
የኔንም ዘፈን ቢሆን ዘፈን በየመሃሉ እናስብ አንዳንዴ። እስኪ የጥላሁን የለህም? ጥላሁን
የሙሉቀን መለሰ ዝም ብዬ ትንሽ የማይረብሽ ነገር።
ውይ፣ እሱን በል። ሙሌ በል።
ፍቅር በኔ ላይ በኔ ላይ መውደድ በኔ ላይ ፍቅር በኔ ላይ በኔ ላይ ማፍቀር በኔ ላይ ፍቅር በኔ ላይ በኔ ላይ አስተከዘኛይ አይላክብሽም ሞሆ ህመሜ ቢጸና አይላክብሽም ሞሆ ህመሜ ቢጸና ከልቤ ወዲያ ዘብ አይ አያውቅሽምና ልቤ ቁልፍ ኖሮታይ የሚከፈት ቢሆን ልቤ ቁልፍ ኖሮት አይ የሚከፈት ቢሆን ትረጂልኝ ነበር አይ ላንቺ እንዴት እንደሞ እሺ በይ እሺ በይ የኔ ገላ ይብላኝ እንጂ ጅቡ ካንቺ ገራ ይብላኝ እንጂ ጅቡ ካንቺ ገራ።
እንደ ዛሬ ባይዜ ደስ ብሎኝ interview ያደረኩበት ቀን የለም። እግዚአብሔር አንደኛ እንዴት ነው ባቢን ያውቀዋል፣ እንደ ጓደኛ አውቀዋል። Just ጓደኛዬም ስለሆንክ ስለማውቅህ ሙዚቃ እንዴት ጀመርክ? እንዴትስ ወደ art ኡ ልትመጣ ቻልክ?
እሺ፣ ሙዚቃ የጀመርኩት ቲያትር እሰራ ነበር እና ከቲያትር እየሰራው የሆነ ጊዜ ህብረት መዝሙር ተዘጋጀና ለትራፊክ አደጋ በጣም በዝቶ ስለነበር የህብረት መዝሙር ባዛር ላይ የሚዘጋጅ ነበር እና ከሙዚቀኞች እኔ ሙዚቀኛ አይደለሁም፣ ቲያትር ግን vocal ምናምን አሰራለሁ። ከዛ በኋላ ተወጣተን የተሻለ ድምፅ ያላቸው በሚል ከቲያትር ሄድን። ከሙዚቀኞቹም መጥተው ልምምድ ላይ እያለ ማመር ዘይንን ታውቀዋለህ? ብላይንድ በጣም የሚገርም keyboardist ነው እና እሱ እዛ እንትን እያለ ከፊት ስለነበርኩ ድምፄን ሰማት የሆነች ነገር ሲሰማ ቆይ አስቆማቸው እንደ ይህቺን part አንተ በላለኝ። ከዛም በኋላ አልኩለት ማለት ነው። ከዛን ተመቸው። ከዚህ በኋላ የሙዚቃ ፕሮግራም ላይ በምንም ታምር እንዳትቀር ምናምን ብሎ ጭራሽ ከቤቱ ላይ ይዤ የምመጣው እኔ በቃ ሆንኩኝና በዛና በዛው በገጠመኝ ነው እንትን ያልኩት እንጂ እኔ ኧረ በምንም ታምር እኔ ድምፁ ራሱ ላይ ላይ እንዳለም አላውቅም።
ሆን ብለህ አይደለም። አይ አለ።
ታንጎራጉራለህ ዝም ብለህ እንጂ እንደዚህ ዘፋኝ ለመሆን ምናምን እንትን የምትለው ነገር የለም።
ድምፅህን ግን ትንከባከበዋል ማለት ድምፅ እኮ
አልንከባከበውም፣ ግን አልጎዳውም። ሱስ ነገር የለብኝም። ከሱስ ምናምን ንጹህ ነኝ እና አልጎዳውም፣ ግን አልንከባከበውም።
አልጎዳውም፣ አልንከባከበውም።
አዎ፣ የቀዘቀዘ ውሃ ልጠጣ እችላለሁ። አሁን ጎዳሁት እዚህ ጋር፣ ግን እንደዚህ ሱስ ምናምን ተዛማጅ ነገር ምናምን የለብኝም። ቡና ነው የምጠጣው።
ቡና ሱስ አይደለም፣ by the way ኢትዮጵያዊነት ነው።
ኢትዮጵያዊነት ነው፣ ግን በቀን 3 ሲኒ ነው የምጠጣው ቡና። እኛ ሱስ ነው ያለብን።
አነስተኛ ጀበና ነሽ።
በቃ።
እሺ ስንቴ በነገራችን እስኪ
ወይ ስንቴ በጣም ያረጀ ስም ነው። እኔ ራሱ አልወደውም። እኔ አዎ ባቢ ብለህ ጥራኝ።
ስንታየው የሚባለው
ባቢ ባቢ።
አዎ የድሮ ቤተሰቦች by the way የአየር ሁኔታውን ለመግለጽ ብሶት እኮ እሱ እኮ የአየር ሁኔታው ማለት እዛ ጋር የነበራቸው ህይወት አሁን በአንተ በጣም ተሰቃይተዋል።
No no no፣ ብሶታቸውንም ነው።
እንዲህ
አይ ተደስተውስ ቢሆን በምን አወቅ?
ስንታየው
ስንታየው እኮ ዓለምም እኮ አየው ነው እኮ፣ ደስታም እኮ ነው።
ስንት አየው
በጣም ተፍታታው። በአንተስ ጊዜ ቢሆንስ?
በአንተስ ጊዜ አይሆንም፣ ይሄ አይሆንም።
አዎ።
ጓደኛ ነኝ ጓደኛ
ኑሯችንን ስለማውቀው አይሆንም።
ሲጀምር ኑሯችን እናውቀዋለን።
ኑሯችንን ስለማውቀው አይሆንም።
እኔ አሁን እህት አለችኝ ብዙ አየሁ የምትባል።
ያው እኮ ነው ተዛማጅ ናቸው።
እናቴ ብዙ መከራ ስላየች ነው በሰዓቱ ብዙ አየሁ ያለቻት።
ያው እኮ ነው ከስንት
ስለዚህ አንተውም ስንታየው በቃ መከራ አይተዋል በአንተ ቤተሰቦች።
አዎ ከዛ ታዲያ እንዴት ብለን ነው ትግል እኮ የሆነው በዛ እኮ ከልጅነት ጀምሮ ስንታየው እየተባልክ እየተጠራ ቤት በኩል
ምን? አይሆንም እኮ አሁን።
አሁን ሀብታሙ ምናምን ብትባል እኮ ግዛቸው ምናምን የሆነ አውራጃ ግዛ ምናምን በቃ የሆነ ነገር እኮ መግዛት ነው የሚያምር፣ ሀብታም መሆን ነው በቃ እያየ ብታደርግ።
ስንታየውስ?
ኧረ በስመ አብ ተስፋ ነው የምትቆርጠው። ዳገት የሆነ ስም እንዴ ምንድን ነው?
አይ ድሮ ከሁኔታዎች ጋር አገናኝተው ነው ሰዎች ስም የሚያወጡት።
አዎ ወደዛ
ከአመት በዓል ጋር አገናኝተው አመት በዓል ላይ ያወጡልሃል። ፋሲካ ሲቀርብ እንትን ካልክ
ፋሲካ ይለዋል፣ እንቁጣጣሽ ይላሉ ስም
ስም ይወጣል እንደዛ። So ያንተ ግን ከመከራ ጋር በተገናኘ ይመስለኛል።
የሆነ ትዝታ ይኖራቸዋል። አዎ ይኖራል። በቃ እንግዲህ
አንተ በድሎት ነው፣ በድሎት ጉዳይ ነው የምትለው።
ኧረ አይደለም፣
አይሆንም ስም አይሆንም።
በእንደሱ ቢሆን አይጥመኝም ስሙ።
እኮ አሁን ግን ስንታየው ብሎ የሚጠራ ሰው የለም። ጠላት ነው።
የለም። እኔ ስራ ቦታ ላይ ነው፣ አልፎ አልፎ ነው ስራ ቦታ ላይ ነው።
ጠላት ነው ከጠራ። አዎ።
በቃ የለም።
አንተ ራሱ ወይ ደግሞ አቤት ነው የምትለው።
ድብት ነው ሰፈር ላይ በተለይ ማለት ነው። ስንታየው አልፎ አልፎ ጣል ጣል ያለ አሁን የሚጠራ አለ። አልዞርም። እኔን እንደሆነ ራሱ እያወቅኩኝ በአባቴ ስም ራሱ ቢጨምሩ አልዞርም።
ባላየ ስንታየው የሚባል ነገር አላውቅም።
ኧረ አልዞርም መቼም።
ብቻ ያው ስም ስያሜ ነው፣ ዋናው ተግባር ነው።
አዎ።
ባቢ ደግሞ ሙዚቃውን ብዙ ሰው ይወድለታል ብዬ አስባለሁ። በቅርቡ ጥሩ ስራ ይዘህ ትመጣለህ ብለን እናስባለን። እሺ ባቢ በጣም አመሰግናለሁ። ወሬያችን ጨርሰናል። ያው ወሬያችን አያልቅም፣ ግን ያው ሰዓት ስለሚገድበን ጨርሰናል። አንተ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው ሰው ካለ እድሉን ልስጥህ።
አዎ በዚህ አጋጣሚ እናንተን ነው የማመሰግነው። ሙሉ ስቱዲዮ ጆዬ፣ አንተ አቅራቢ እዚህ ድረስ አክብረህ ጠርተህ በቃ እኔን interview ለማድረግ ስላልከኝ በጣም አድርጌ አመሰግናለሁ። በዚሁ ገጠመኝ ሌላ ጊዜ ላይ የራሴን ስራ የተሻለ ነገር ጨርሼ ምናምን ስመጣ ድጋሚ የምንገናኝ ይሆናል ብዬ አስባለሁ። በጣም አድርጌ አመሰግናለሁ።
እሺ ባቢዬ በጣም እናመሰግናለን። ውድ ተመልካቾቻችን ዛሬ ከባቢ ጋር የነበረንን ቆይታ እንደወደዳችሁ ተስፋ አድርጋለሁ። የሚገርም ድምፅ ሰምታችኋል ብዬ አስባለሁ። እኔ በጣም ነው የምወደው ድምፁን። እሱም produce ማድረግ የምትፈልጉ በጣም ምርጥ ድምፅ ያለው ልጅ ነው። Produce ማድረግ የምትፈልጉ ካላችሁ በእኛ በኩል እሱን contact ማድረግ ትችላላችሁ። በጣም እናመሰግናለን ስለተከታተላችሁን። ይህንን ፕሮግራም like፣ share በማድረግ ለብዙ ሰው እንዲደርስ አድርጉልን። እናመሰግናለን። ሳምንት በሌላ እንግዳ እንገናኛለን። Thank you ባብዬ፣ thank you የኔ ጌታ።
አብሽሪ።